በ1497ኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ላይ የተገኙት አቶ ቀጀላ መርዳሳ የመውሊድ በዓልን ስናከብር የነቢዩ ሙሐመድን በጎ ስራዎቻቸውን ለሰው ልጅና ለፍጥረታት የነበራቸውን መልካም አስተምህሮች በማንጸባረቅ ሊሆን ይገባል ብለዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ በፍትሐዊነትና በስርዓት እንዲተዳደር፣ ጭቆናና ባርነትን እንዲገረሰስ ያስተምሩ እንደነበረም አንስተዋል። ሚኒስትሩም አዛኝ፣ ድሃን የሚረዱ፣ በደልና ግፍን የሚጸየፉ፣ የሰውን እንባ የሚያብሱ አዋቂና ትልቅ የመልካምነት ተምሳሌት መሆናቸውንም ገልጸዋል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልደታቸውን በዓል ሲከበርም መልካም ነገሮችን በመፈጸም በተለይም አቅመ ደካሞችና በተለያዩ ምክንያቶች ለችግር የተጋለጡ ወገኖችን በማገዝ ሊሆን ይገባል ብለዋል።
የነቢዩ መሐመድ አስተምህሮቶች የሚያተኩሩት ልዩነትን አክብሮ በመቻቻል አብሮ መኖር፣ እኩልነት፣ ሌላውን ሰው እንደ ራስ መውደድ፣ ለሰው ልጅ ፍቅርን ማሳየት፣ ብክነትን መጸየፍ፣ ተፈጥሮን መንከባከብ፣ ስራ ወዳድነት፣ የሰው ልጆችን ሰላም መጠበቅና ትህትና ወዘተ ሲሆኑ እነዚህና የመሳሰሉ እሴቶች ለሀገራችን ሕዝቦች አንድነትና መተሳሰብ እጅግ ጠቃሚ ናቸው።
ልዩነትን አክብሮ በመቻቻል አብሮ በመኖር እኩልነት ሌላውን ሰው እንዲረሳ አድርጎ መዋደድ የነቢዩ ዋነኛ አስተምህሮት መሆናቸውን ጠቅሰው መልካም እሴቶቻቸውን በመከተል ለሀገራችን አንድነትና ስኬት መስራት እንደሚገባም ነው የተናገሩት። በሁሉም ሃይማኖቶች ውስጥ የሚንጸባረቁ መልካም እሴቶች ለሌላው ክብርና ማድመቂያው ነው ያሉት ሚኒስትሩ የሃይማኖታዊና ባህላዊ እሴቶች ተጠብቀው ከትውልድ ወደ ትውልድ እንዲተላለፉ ይሰራልም ብለዋል። የባህል ቱሪዝም ሚኒስቴር የእስልምና ሃይማኖት አሻራና የኢትዮጵያ ድንቅ ሀብት የሆኑትን እንደ አልነጃሺና የሐረር ጃጎል መስጂድ ያሉትን ቅርሶች በአግባቡ እንዲጠበቁ በትኩረት እየሰራ መሆኑንም እንዲሁም
ሰብአዊነትን ማዕከል ያደረጉ ሃይማኖታዊ ሆኑ ባህላዊ እሴቶቻችን በሉላዊነት ወይንም ግሎባላይዜሽን አሉታዊ ተጽዕኖዎች ስር እንዳይወድቁና እንዳይመክኑ ከምንጊዜውም በላይ እጅ ለእጅ ተያይዘን መስራት አለብን። መልካም እሴቶቻችንን ለልጆቻችን ማስተማርና ማስተላለፍ አለብን። መንፈሳዊም ሆኑ ቁሳዊ ቅርሶቻችን ተጠብቀው ለትውልድ እንዲደርሱ ተባብረን መስራት ይኖርብናል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱልከሪም በደረዲን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መንገድ መከተል ለሀገር ሰላም፣ ለአብሮነት፣ ለአንድነት የሚበጅ መሆኑን ጠቅሰዋል። ኢትዮጵያን ለማፍረስ የሚሰሩ ኃይሎችን በአንድነት መመከት እንደሚገባም ጠቅሰው የመውሊድ በዓልን ስናከብር ለሀገር ሰላም እና እድገት መጸለይ ሊሆን ይገባል ብለዋል።
ነብዩ መውደድ፣ ነብዩ ሙዓዘም፣ የነብዩ መንገድ መከተል ለሀገር ሰላም፣ ለአብሮነት፣ ለአንድነት እንደሚበጅ ሁላችንም አውቀን ነቢዩን ሰለላሁ ዐለይሂ ወሰለም መውደድና ማክበር የሁላችንም ዋጅብ ነው። አማን ከሌለ ኢማን የለም። አማን ከሌለ መጅሊስ የለም። አማን ከሌለ ሰላም የለም። ስለዚህ ሁላችንም ለዚች ሀገር ሰላም፣ ለዚች ሀገር ልማት፣ ለሰላማችን መስራት አለብን።